ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።
ሰላም፣ እንዴት ናችሁ? የፋና ኦንላይን ተማሪዎች በያላችሁበት ሰላማችሁ ይብዛ። በዛሬ ትምህርታችን የምናየው የማስተምራችሁ ምንድን ነው የሚሆነው አማርኛ ፊደላቶችን ማንበብ የአማርኛ ፊደላት ጥናት ነው የሚሆነው። የዛሬው ለየት የሚለው ከዚሁ ላይ እየጻፍኩኝ አንድ በአንድ ረጋ ብዬ አሳያችኋለሁ ማለት ነው። 34ቱንም የአማርኛ ፊደላቶች እስከ ቤተሰቦቻቸው ድምፃቸውንና አቀራርጻቸው እንዴት እንደሆነ እናጠናለን ማለት ነው። እየጻፍኩኝ ከዚህ ላይ በደንብ ትከታተላላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቪዲዮን ጀምሩ። ቀጥታ ወደ ቪዲዮ እንገባለን። Okay፣ የመጀመሪያው ፊደል ከዚህ ላይ እንደጻፍኳት ይቺ ሀ ነው የምትባለው። ሀ ሀ። ከሀ ቀጥለን ወደ ጎን ስንሄድ ማን ነው የምናገኘው? ሁ ነው የምናገኘው ማለት ነው። ሀ ሁ ትሉና ሂ ሶስተኛ ላይ የምትገኝ ድምፅ ማን ትባላለች? ሂ ሂ። ከዛ ሀ። የሀ ቤተሰብ ለየት የሚያደርገው ከሌሎች አራተኛው ላይ የመጀመሪያውን ይደግመዋል። ሀ ብለን ነበር የምንጀምር፣ ከዚህ ጋርም ሀ እንላለን ማለት ነው። ሀ እንላለን። ስለዚህ አራተኛው ድምፅ ቅርጹ የተለያየ ይሁን እንጂ ከመጀመሪያው ጋር ተመሳሳይ ነው። ሀ ከዛ ሄ፣ አምስተኛ ላይ የሚገኘው ሄ ሄ ህ ሆ ሆ። ይኸው ሀ ከመጀመሪያው ስናነበው ሀ ሁ ሂ ሃ ሄ ህ ሆ። ስለዚህ እነዚህ የማን ቤተሰቦች ናቸው ማለት ነው? የሀ ቤተሰቦች ናቸው። የሀ ቤተሰቦች አሁን የሀ ቤተሰቦች የሆኑ እንጂ ድምፃቸው የተለያየ ነው። ሀ ሁ ሂ ሃ ሄ ህ ሆ። አሁን ከዚህ ውስጥ ከሰባቱ ቤተሰቦች ውስጥ የሀ ቤተሰብ ሁለቱ ተመሳሳይ ድምፅ ናቸው። ያ ማለት ይሄኛውና የመጀመሪያውና የአራተኛው ማለት ነው። ሁለቶቹንም ብናቀያይራቸው በምንጽፍ ሰዓት ችግር የለውም። ምክንያቱም ድምፁ ተመሳሳይ ስለሆነ ማለት ነው። ከዛ ውጭ ግን ሌሎቹ ምንድን ናቸው? የተለያዩ ድምጾች ናቸው። የተለያዩ ድምጾች፣ የተለያዩ ቅርጾች ማለት ነው። አሁን ብዙዎቻችን የምንሸወደው እዚህ ጋር የሀ ቤተሰብ ከሆነ ሁሉም ተመሳሳይ ይመስላችኋል ማለት ነው። እሱ አይደለም። የተለያየ ድምጽ ነው ያላቸው። ስለዚህ አንዱን አንዱ መተካት አይችልም ማለት ነው። ስለዚህ አሁን ወደ ቀጣይ እንሄዳለን። ከሀ ቀጥለን የምናገኘው የአማርኛ ፊደል ማን ነው? ለ ይባላል ማለት ነው። ለ ለ እቺ ናት። ሉ ሊ ላ ሌ ል ሎ። Okay፣ እነዚህ ደግሞ ሁለተኛ ላይ የሚገኙ ሲሆኑ ሲነበቡ ለ ሉ ሊ ላ ሌ ል ሎ ልክ እንደዚህ እናነበዋለን ማለት ነው። ከዚህ ውስጥ አሁን የተመሳሰለ የለም። የመጀመሪያው ለ ነው የሚለው፣ ለ የሚል ድምጽ ነው ያለው። አራተኛው ግን ምን አይነት ድምጽ ነው? ላ ላ። ስለዚህ ከዚህኛው ጋር ይመሳሰላል። ስለዚህ መጀመሪያ ላይ የሀ ከሀ ውጭ ሌሎቹ የመጀመሪያውና የአራተኛው አይመሳሰሉም ማለት ነው። ሀና አ የሚባል ድምጽ አለ፣ ወደ ታች የምናየው ይሆናል። ከነዚህ ውጭ ሌሎቹ የተለያዩ ናቸው ሙሉዎቹ ሰባቶቹ በሙሉ ማለት ነው። Okay፣ ከዚህ ቀጥለን የምናገኘው ፊደል ሐመሩ ሐ ወይም ሀ ይባላል ማለት ነው። በሌላ አጠራሩ ሀ ሁ ሂ ሃ።
ሄ ህ ሆ። Okay፣ ይሄኛው ፊደል ደግሞ ከማን ጋር ተመሳሳይ ነው? ከመጀመሪያው ከሀሌታው ሀ ማለት ነው። ሀ ሃ ሁ ሂ ሃ ሄ ህ ሆ። ልክ እንደዚህ እናነባዋለን። ከማን ጋር ተመሳሳይ ነው አልኳችሁ? ከመጀመሪያው ከዚሁ ከሀሌታው ሀ ጋር ተመሳሳይ ነው። የቅርጽ ልዩነት እንጂ የድምፅ ልዩነት የላቸውም ማለት ነው። ስለዚህ ከዚህኛው ጋር ተመሳሳይ ነው ብላችሁ መያዝ ትችላላችሁ። Okay፣ አሁን ደግሞ ከሐመሩ ሐ ቀጥለን የምናገኘው ፊደል ማን ይባላል? መ መ ይባላል። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። Okay፣ ስለዚህ ይሄኛው መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ ልክ በእንደዚህ ታነቡታላችሁ ማለት ነው። እሺ፣ ከዚህ ቀጥለን የምናገኘው የማን ፊደል ነው? ሰ ይባላል ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ልክ በእንደዚህ ትጽፋላችሁ ማለት ነው። እነዚህ የማን ቤተሰቦች ናቸው? የሰ ቤተሰብ ስናነበው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። Okay፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ልክ በእንደዚህ እናነባዋለን ማለት ነው። ከረ ቀጥሎ የምናገኘው ደግሞ ሰ። Okay፣ ከዚህኛው አሁን ካሳየኋችሁ ሰ ጋር ተመሳሳይ ነው አሁን የምናየው ማለት ነው። ሰ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ልክ እነዚህን ቪዲዮን በመሀል እያቆማችሁ ትጽፉታላችሁ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ስለዚህ ከመጀመሪያው ጋር ተመሳሳይ ነው ከዚህኛው ሰ ጋር ማለት ነው። ተመሳሳይ ነው ስንል ይችኛዋ ሰ ከዚህኛው ጋር መተካት ትችላለች ማለት ነው። ይሄኛው ሱ ይሄኛውን ሱ መተካት ይችላል። ተመሳሳይ ነው። ይሄኛው ሲ የቱን ይሄኛውን ሲ መተካት ይችላል። ይሄኛው ሳ ከዚህኛው ጋር ተመሳሳይ ነው። ይሄ ሴ ይሄኛውም ሴ ተመሳሳይ ነው። ከዛ ስ ስድስተኛ ይችኛዋም ስ ተመሳሳይ ናቸው። ይሄኛው ሶ ነው፣ ይህችም ሶ ነች። ስለዚህ አንዱ በአንዱ መቀየር ይችላል ማለት ነው። ከሰ ቀጥለን የምናገኘው ፊደል ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። Okay፣ ስናነበው ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ ብለን እናነባዋለን። ከሸ ቀጥለን የምናገኘው ቀ ነው። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። Okay፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። አያችሁት? ስለዚህ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። አሁን የመጀመሪያውን ዋናውን ከያዛችሁት ሌሎቹ የምንጨምርባቸው ወይ ቅጥያ ነው ወይ ደግሞ የሆነ ነገር ነው የምንጨምርባቸው ማለት ነው። ስለዚህ ዋናውን የመጀመሪያውን ፊደል ማወቅ ይኖርባችኋል ከምንም በፊት ማለት ነው። ሁሎችንም ማየት ትችላላችሁ። ከመጀመሪያው ከዋናው ፊደል የተጨመረ ነገር ነው ያላቸው እንጂ ሙሉ ለሙሉ ቅርጻቸውን ይዘታቸውን አይለቁም ማለት ነው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። Okay፣ ስናነበው ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እነዚህ ደግሞ ሙሉ የተ ቤተሰቦች ናቸው ማለት ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። Okay፣ ይቺ ደግሞ ቸ ትባላለች። ተን ከጻፍነን በኋላ ከላይ አንድ መስመር ስንጨምርበት ቸ ይባላል ማለት ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ ብለን እናነበዋለን ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን በእንደዚህ እናነበዋለን ማለት ነው። ይህኛው ከሀሌታው ሀ ወይም ከሐመሩ ሐ ከላይኛው ጋር ተመሳሳይ ነው ድምፁ ማለት ነው። ቅርጾቹ ግን የተለያየ ነው። ያ ማለት ወደ ሶስት ሞክሼ የሀ ቤተሰቦች አሉ። የሰ ደግሞ ያየናቸው ሁለት አሉ ማለት ነው። እሺ፣ ቀጣይ የምናየው ነ ይባላል። ይህ ፊደል ማን ነው የሚባለው? ነ ትባላለች። ነ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። Okay፣ በአንድ ላይ ስናነበው ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ኜ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ። Okay፣ ኜ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ በእንደዚህ እናነበዋለን ማለት ነው። ነን ከጻፍነን በኋላ ከላይ መስመር ስንጨምርበት ኜ ይሆናል ማለት ነው። ኜ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። Okay፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ከዚህ ጋር እንደ ሀ ሁሉ የአ ቤተሰቦች የመጀመሪያውና የአራተኛው ተመሳሳይ ድምፅ አላቸው ማለት ነው። የአራተኛውና የአንደኛው ድምፃቸው ተመሳሳይ ነው፣ ቅርጻቸው ግን ይለያያል።
ከዚህኛው ላይ እግሩ አጭር ነው በአንድ በኩል፣ ከዚህኛው ላይ እግሮቹ ሙሉ ናቸው ማለት ነው። ልዩነቱ ይሄ ነው። ከ ኩ ኪ ካ ኬ ክ ኮ። Okay፣ እስኪ እናንብበው። ከ ኩ ኪ ካ ኬ ክ ኮ ብለን በእንደዚህ ማንበብ እንችላለን ማለት ነው። በጣም ጥሩ። ከዚህ ቀጥለን የምናገኘው ፊደል ደግሞ ማን ይባላል? ሀ ይባላል። ሀ ልክ እንደ ሀ አይነት ድምፅ ነው ያለው። ይሄኛው ሀ አ የሚል ድምፅ ነው ልዩነቱ ማለት ነው። ይህን ይመስላል ሀ። ሀ ማለት ይህን ይመስላል። የመጀመሪያው ሀ ይሄኛው ነው ከሀ የሚለየው እንጂ ሌሎቹ ግን ድምጻቸው ተመሳሳይ ነው። ሀ ብለን ሁ ነው የምንለው ልክ እንደ በሀሌታው እንደምንጀምር ሁሉ ሀ ሁ ሂ ሃ ሄ ህ ሆ። ስለዚህ ከሀ ጋር ልዩነት የለውም ማለት ነው ድምፁ። ሀ ግን ትለያያለች። ሀ ሁ ሂ ሃ ሄ ህ ሆ ብለን በእንደዚህ ማንበብ እንችላለን ማለት ነው። Okay፣ ከሀ ቀጥለን ደግሞ ማን እናገኛለን? ወ። ወ ይባላል ይሄኛው ማለት ነው። ወ ወ ው ዊ ዋ ዌ ው ዎ። አ ኡ ኢ አ ኤ እ ኦ። Okay፣ ስለዚህ ይሄኛው አ ከላይ ካየነው አ ጋር ተመሳሳይ ነው ማለት ነው። ከዚህኛው ጋር ልዩነት የለውም። ይሄኛው አ እና ይሄኛው አይኑ አ ይባላል። ይሄኛው አይኑ አ ይባላል። ስለዚህ ተመሳሳይ ናቸው ወይም ሞክሼ ፊደላት ይባላሉ ማለት ነው። ከዚህ ቀጥለን የምናገኘው ማነው? ዘ ነው። ዘ ዙ ዚ ዛ ዜ ዝ ዞ። Okay፣ ዘ ዙ ዚ ዛ ዜ ዝ ዞ። ከዛ ቀጥለን የምናገኘው ማን ነው? ዠ ይባላል። ዠ ዠ ዡ ዢ ዣ ዤ ዥ ዦ። Okay፣ ስናነበው ዠ ዡ ዢ ዣ ዤ ዥ ዦ ብለን እናነባዋለን ማለት ነው። ከዚህ ቀጥለን የምናገኘው የ ይባላል። የ የ ዩ ይ ያ ዬ ይ ዮ። በአንድ ላይ ስናነበው የ ዩ ይ ያ ዬ ይ ዮ። ከዚህ በኋላ ደ ነው የምናገኘው። ደ ዱ ዲ ዳ ዴ ድ ዶ። እሺ፣ ደ ዱ ዲ ዳ ዴ ድ ዶ ብለን እናነባለን። ከዛስ ጀ ጀ ጁ ጂ ጃ ጄ ጅ ጆ። ስናነበው ጀ ጁ ጂ ጃ ጄ ጅ ጆ ብለን እናነባዋለን ማለት ነው። ገ ጉ ጊ ጋ ጌ ግ ጎ ብለን እናነባለን። ገ ጉ ጊ ጋ ጌ ግ ጎ። አንዱን ከያዝነው ሌላው ብዙ አይከብደንም ማለት ነው። ድምጾቹ አንዱን በትክክል መጥራት ከቻለን ማለት ነው። እሺ፣ ከገ ቀጥለን የምናገኘው ጠ ነው። ጠ ጡ ጢ ጣ ጤ ጥ ጦ። ጠ ጡ ጢ ጣ ጤ ጥ ጦ። ከዛ በኋላ ማንን ነው የምናገኝ? ጨ ጨ ጩ ጪ ጫ ጬ ጭ ጮ። ጰ ጱ ጲ ጳ ጴ ጵ ጶ። እሺ፣ ጰ ጱ ጲ ጳ ጴ ጵ ጶ። ከዚህ በኋላ የምናገኘው ማን ነው? ጸ ጸ ጹ ጺ ጻ ጼ ጽ ጾ። Okay፣ ጸ ጹ ጺ ጻ ጼ ጽ ጾ። Okay፣ ከዚህ ቀጥለን የምናገኘው ጸ ነው። ይችኛዋም ጸ ትባላለች። ጸ ጹ ጺ ጻ ጼ ጽ ጾ። ይችኛዋም ጸ ጸ ጹ ጺ ጻ ጼ ጽ ጾ ከላይኛው ጋር ተመሳሳይ ነው ማለት ነው። ያ ማለት ይሄኛው ጸ ከዚህኛው ጸ ጋር ጹ፣ ይሄኛውም ጹ ነው። ይችኛዋ ጺ፣ ይችኛዋም ጺ ነች። ከዛ ጻ ጻ ጼ ጼ ጽ ጽ ጾ ጾ ተመሳሳይ ናቸው ማለት ነው። ከዛ ፈ ፈ ፉ ፊ ፋ ፌ ፍ ፎ። ፈ ፉ ፊ ፋ ፌ ፍ ፎ። Okay፣ ከዚህ ቀጥለን የምናገኘው ፐ ነው። ፐ ፑ ፒ ፓ ፔ ፕ ፖ። ፐ ፑ ፒ ፓ ፔ ፕ ፖ። ከዛ ማን እናገኛለን? ቨ የመጨረሻው ማለት ነው። የመጨረሻው ፊደል ማን ትባላለች? ቨ ቨ ቨ ቩ ቪ ቫ ቬ ቭ ቮ።
Okay፣ በአንድ ላይ ስናነበው ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ ብለን እናነባለን ማለት ነው። ስለዚህ አሁን ሙሉዎችን ያየናቸው የአማርኛ 34ቱ ፊደላቶች እና እስከ ቤተሰቦቻቸው ድረስ አንድ ባንድ ቀስ ብለን አይተናል ማለት ነው። በደንብ ካልገባችሁ እየደጋገማችሁ ቪዲዮውን በማየት ራሳችሁ መለማመድ ይኖርባችኋል ማለት ነው። ምክንያቱም የምንባቦች መሰረት ወይም የምትጽፉት የመጀመሪያው መሰረቱ እነዚህን የአማርኛ ፊደላቶችን ወይም የአማርኛ የፊደል ገበታ የሚባሉት ከሀ እስከ በ ድረስ ያሉትን በደንብ መለየት ወሳኝ ነገር ነው ማለት ነው። ስለዚህ ደጋግማችሁ በማየት ራሳችሁን በደንብ ብቁ ማድረግ ትችላላችሁ ማለት ነው። ያልገባችሁ ወይም አስተያየት እንዲሰራላችሁ የምትፈልጉ ካለ ሀሳባችሁን በኢሞና በቴሌግራም ከዚህ ላይ ቪዲዮ መጀመሪያ ላይ እና መጨረሻ ላይ በምናስተዋውቅ save በማድረግ በመግባት ሀሳባችሁን ማስተላለፍ ትችላላችሁ። እንዲሁም በግል መማር ከፈለጋችሁ ከዛው ላይ ባለው ስልክ ደውላችሁ መመዝገብ ትችላላችሁ ማለት ነው። ለዛሬ ከዚህ ላይ ይበቃናል። በቀጣይ በሌሎች ቪዲዮ እስከምመለስ መልካም ጊዜ ይሁንላችሁ። Bye bye።
ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።